ይህ አሁን አብዛኞቻችን ወይም ደግሞ ፌስቡክ ላይ እየጻፉ ያሉት፣ share እያደረጉ ያሉት እንደሚያስቡት የነቢዩን ጥበብ የሚገልጥ ሐዲስ ሳይሆን የነቢዩን ክብር የሚያንቋሽ ሐዲስ ነው ማለት ነው። ነቢዩ እንደዛ አሉ ብለን የውሸት ሐዲስ ፈብርከን ፈጥረን ማውራትን መጠንቀቅ ይኖርብናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن كذبا علي፣ በእኔ ላይ መዋሸት እኮ ليس ككذب على أحد፣ ከፊላችሁ ወይም ደግሞ አንዳችሁ እኮ በሌላኛችሁ ላይ መዋሸትን እንደዛ አይደለም። من كذب علي متعمدا فليتبوأ مقعده من النار፣ በእኔ ላይ አውቆ የዋሸ መቀመጫውን ከእሳት ያድርግ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሌሎች ባልተቤቶቻቸው አይሻ ወደ እነርሱ ይበልጥ ተወዳጅ እንደሆነች በግልጽ ተናግረው አስቀምጠዋል ማለት ነው። እዛ አሁን ታሪክ ውስጥ እንደሚነገረው በተዘዋዋሪ መንገድ ተምር ሰጥተዋት ለሌሎችም ተምር ሰጥተው ተብሎ በውሸት በተዘዋዋሪ መንገድ አይሻን እንደሚወዷት አይደለም የገለጹት፣ በግልጽ የተናገሩት ነው ማለት ነው። ይህንንም ደግሞ በሐዲስ መጥቶልናል ማለት ነው። ፈድሉ ዓኢሸተ ዐለ ኒሳኢ ከፈድሊ ሰሪዲ ዐላ ሳኢሪ ጣዓም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የዓኢሻ ደረጃ እኮ በሌሎች ሴቶች ላይ የዓኢሻ ደረጃ ልክ ፍትፍት ከሌሎች ምግቦች በላይ ደረጃ እንዳለው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያው ፍትፍት ስል ብስሚላህ አርራህማን አርራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐለል መብዑት ረሕመተን ሊልዓለሚን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወታቢዒን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን ወበዕድ ፈያ ኢኽወተል ኢማን ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። ውድ ወንድሞችና እህቶቼ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩኝ በአላህ ፍቃድ ዛሬ በአንድ ርዕስ ብቅ ብያለሁ። እሱም ምንድን ነው? በ social media ላይ እየተሰራጨ ያለ የሆነ ሐዲስ አለ። እሱም ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለእናታችን ዓኢሻ ረዲየላሁ ዐንሃ ያላቸውን ውዴታ እርሷን ከሌሎች ባልተቤቶቻቸው ይበልጥ እንደሚወዷት ሌሎች ሚስቶቻቸው በማያውቁት መንገድ ተመካክረው ማለት ነው፣ ተመካክረው ሌሎችን በማያስከፋ መልኩ ፍቅራቸውን የገለጹበት መንገድ ተብሎ ልክ እንደ ትልቅ እንትን ጥበብ የተሞላበት የነቢዩ ሰለላሁ ዐለይሂ ወሰለም ለዓኢሻ ፍቅራቸውን የገለጹበት ተብሎ የሚሰራጭ አለ። በእርግጥ በቅርብ አይደለም ይህ ሐዲስ፣ ፌስቡክ ላይ ነው የመጀመሪያ ያየሁት። መሰራጨት ከጀመረ ቆየት ብሏል። ነገር ግን የሆነ ጊዜ share share ይደረግና ደግሞ ትንሽ ጋብ ብሎ እንደገና እንደ አዲስ ይመጣል ማለት ነው። ይህ ሐዲስ ትክክለኛ ሐዲስ አይደለም፣ የፈጠራ ሐዲስ ነው። በውሸት እንደዚሁ ተፈብርኮ የሚወራ ሐዲስ ነው። ሐዲሱ ምንድን ነው? ኢንሻአላህ ቀጥታ ወደ እሱ እንግባ ሳናስረዝም። ከዕለታት አንድ ቀን ሰአለት አሰይደቱ ዓኢሸቱ ነቢይ ሰለላሁ ዐለይሂ ወሰለም፣ እናታችን ዓኢሻ ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም ጠይቃቸዋለች። ምን ብላ? መን አክተሩ ዋሒደቲን ቱሒቡሃ በይነ ዘውጃቲከ ያ ረሱለላህ፣ የአላህ መልእክተኛ ሆይ ከባልተቤቶች መካከል የትኛይቱን ነው ይበልጥ የምትወደው፣ የትኛይቱ ናት ወደ አንተ ይበልጥ ተወዳጅ የሆነችው ብላ ነቢዩ ሰለላሁ ዐለይሂ ወሰለም ጠይቃቸዋለች። ፈቃለ ለሃ፣ ነቢዩ ሰለላሁ ዐለይሂ ወሰለም ብለው ይለዋታል፣ አንቲ ያ ዓኢሸቱ፣ አንቺ ነሻ ያ ዓኢሻ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይመልሱላታል። ፈቃለት፣ ከዛ ምን ትላለች ዓኢሻ? ኢዘን አኽሩጅ ዐለይሂነ ወኡኽቢርሁነ ጀሚዓ፣ እና ወጥቼ ለሁሉም ልንገራቸው እንዴ? እኔ እኮ ከሁላችሁም ይበልጥ ተወዳጅ የሆንኩ ነኝ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ብዬ ወጥቼ ልናገር እንዴ ብላ ለነቢዩ ሰለላሁ ዐለይሂ ወሰለም ታማክራቸዋለች። ፈضحከ ነቢይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዓኢሻ ይህን ስትል ሳቁና ወአዕጣሃ ተምራ፣ ከዛ ተምር ሰጣት ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሪዋያ ደግሞ ያው ይሄም የውሸት ሐዲስ ነው። ሌላ ሪዋያም አለው። የሚገርም ነገር እዚህ ላይ ወአዕጣሃ ተምረተን ተምር ሰጣት ነው የሚለው። በሌላ ደግሞ ወአዕጣሃ እንትን ኻቲማ ቀለበት ማለት ነው። ቀለበት ይሰጧትና ይላል በሌላ ሪዋያ። አልሙሂም ተምሩን ሰጧት። ወቃለ ለሃ፣ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይሏታል፣ ፊ ሌይሊ አጅመዑሁና፣ ማታ ሰበስባቸዋለሁ፣ ማታ ሰበስባቸውና ወኡኽቢሩሁን እነግራቸዋለሁ፣ አንቺ እኔ ዘንድ ይበልጥ ተወዳጅ እንደሆንሽ ከሁላቸውም ሰብስቤ እነግራቸዋለሁ። ነገር ግን ወላ ቱኽቢሪ፣ ለማንም እንዳትናገሪ፣ አሐደን አኒ አዕጠይቱክ ተምራ፣ እኔ ተምር እንደሰጠሁሽ ለማንም እንዳትናገሪ ብለው ነቢ ሰለላሁ ዐለይሂ ወሰለም ይነግሯታል። ወንሰረፍ፣ ከዛ ከዓኢሻ ዘንድ ይሄዳሉ። ነቢ ሰለላሁ ዐለይሂ ወሰለም ይወጡና ይሄዳሉ።
ومر على كل واحدة من زوجاته ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ሚስቶቻቸው ላይ እየሄዱ እየዞሩ እያንዳንዳቸው ድረስ ይሄዱና ይደርሳሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ እያንዳንዳቸውን ወሰአለሃ አን አሕዋሊሃ ያሉበትን ሁኔታ ሚስቶቻቸውን እንዳለ በሙሉ ይጠይቁና ወአዕጣ ኩለ ዋሂደትን ሚንሁነ ተምራ ለአይሻ ሰጥተዋት ነበር የወጡት። ከቤቷ ሲወጡ ያው ተምር ሰጥተዋታል። በሌላ ሪዋያ እንዳልነው ቀለበት ሰጥተዋት ማለት ነው። እና አሁን አይሻን ይሄንን ተምሩን ሰጥተዋት ለማንም እንዳትናገሪ ካሏት በኋላ ወደ ሌሎች ሚስቶቻቸው ይሄዱና ለእያንዳንዳቸው ምን ይሰጣሉ? ተምር ይሰጣሉ ማለት ነው። ልክ ለአይሻ እንደሰጡት። አይሻ ይሄን አታውቅም እንግዲህ አሁን። ወአኽበረሃ ከዛ ለእያንዳንዶቻቸው ለሚስቶቻቸው ተምሩን ከሰጧቸው በኋላ አላ ቱኽቢሩ አሐደን ለማንም እንዳትናገሩ እያለ ለእያንዳንዳቸው ነቢ ሰለላሁ ዐለይሂ ወሰለም ይናገራሉ። ከዛ ወፊ ለይል በማታ እጅተማዕና ሁሉንም ተሰበሰቡ። እንግዲህ አይሻን መጀመሪያ ቀድመው ነብዩ ያው ማታ ሰብስቤ እነግርሻለሁ ብለዋት ነበር። ከዛ ሁሉም ተሰበሰቡ። አይሻ ወሰአለት አይሻ አዩ ሚን ዘውጃቲከ ቱሒቡ አክተር ከኛ ከሚስቶች የትኛዋን ነው በጣም ይበልጥ የምትወደው ይላሉ ብላ ጠይቃቸዋለች አይሻ ነብዩን ሰለላሁ ዐለይሂ ወሰለም። ፈብተሰመ ነቢይ ከዛ ነብዩ ፈገግ ይሉና ወቃል ሳሒበቱ ተምራ ያቺ የተምር ፍሬ ተምር የሰጠኋት ከባልተቤቶች መካከል ተምር የሰጠኋት እኮ هي من أحبها أكثر እሷ በእኔ ዘንድ በጣም ተወዳጅ የሆነችዋ እሷ ናት ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ፈብተሰምነ ሁላቸውም ፈገግ አሉ። ምክንያቱም ለአይሻ ቅድሚያ ተሰጥቷል። አይሻን ደግሞ ሰጥተዋት ከወጡ በኋላ እያንዳንዳቸው ቤት ድረስ ሄደው ነብዩ ሰለላሁ ዐለይሂ ወሰለም እንዴት ናችሁ አህዋላቸውን ከጠየቁ በኋላ ለሁሉም ሚስቶቻቸው ተምር ሰጥተዋቸዋል። ግን ሁሉም ሚስቶቻቸው አንዷ አንዷን አልነገረችም። ሁሉም ያው በውስጣቸው ይዘዋል። ተምር እንዳትናገሩ ተብለዋል። ነብዩ እንደዛ ብለዋቸዋል። ስለዚህ ነብዩ እኔ የምወደው ያቺ ተምር የሰጠኋትን ነው ሲሉ ፈብተሰምነ ሁላቸውም ፈገግ አሉና ወፈሪሕነ ቢዳኺሊህን በውስጣቸው በጣም የደስታ ስሜት ተሰማቸው። ወኩሉ ዋሂደቲን ፈሪሐት ሊሑብ ረሱሊላሂ ለሃ እያንዳንዶቻቸው ያው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ይበልጥ ተወዳጅ ነን ብለው በውስጣቸው አስበው በጣም ደስታ ተሰማቸው ማለት ነው። እንግዲህ ታሪኩ ይህን ይመስላል። ነብዩ ሰለላሁ ዐለይሂ ወሰለም ጥበባቸው ምናምን ተብሎ share የሚደረገው ይሄ ነው። ይህ ሐዲስ በእርግጥ በሐዲስ ኩቱቦች ውስጥ የለም። لا يوجد حديث بهذا اللفظ ولا بمعناه في شيء من كتب السنة። የዚህ ሐዲስ ለፍዙ ቃል በቃል ወይንም ደግሞ ማዕናው በሌላ ለፍዝ ነገር ግን ተቀራራቢ የሆነ ማዕና ያለው በየትኛውም የሱና ኪታብ ውስጥ የለም፣ አልተዘገበም ማለት ነው። لا يصح ሙኽተለቅ ነው፣ እንደዚሁ በፈጠራ የሚወራ ሐዲስ ነው እንጂ ትክክለኛ የተዘገበ ሐዲስ አይደለም ማለት ነው። እዚህ ላይ አሁን share ሲደረግ ሱብሃንአላህ የነቢዩን ሰለላሁ ዐለይሂ ወሰለም ጥበብ ተመልከቱ ተብሎ ነው share የሚደረገው። ነቢዩ የተጠቀሙት ጥበብ አይሻን ይበልጥ እንደሚወዷት ለማሳወቅ ተምር ሰጥተዋት ለሌሎች እንዳትናገሪ ብለዋት ለሌሎችም እንደዛው ተምር ሰጥተው ምናምን ተብሎ በቃ ነቢዩ የተጠቀሙት ድንቅ ጥበብ ተብሎ ነው የሚወራው። ነገር ግን ቆም ብለን ብናስብ ይሄ አቅል ላለው ሰው ራሱ እንኳን ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ አይነት የወረደ ስራ ሊሰሩ አይደለም፣ normal ሰው ራሱ አንድ ከሙእሚን እንደ ሙእሚን እንደዛ አይነት ስራ መስራት አይጠበቅብንም። ይህ ኺዳዕ ነው ወይም ደግሞ ኺያና ነው። ነቢ ሰለላሁ ዐለይሂ ወሰለም በራሳቸው አንደበት ሐዲስ አለ፣ አልመክሩ ወልኺዳዑ ፊናር ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ አሁን አብዛኞቻችን ወይም ደግሞ ፌስቡክ ላይ እየጻፉ ያሉት share እያደረጉ ያሉት እንደሚያስቡት የነቢዩን ጥበብ የሚገልጥ ሐዲስ ሳይሆን የነቢዩን ክብር የሚያንቋሽ ሐዲስ ነው ማለት ነው። ይሄ ምክንያቱም በውስጡ ኺዳዕ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ተምር ሰጥተዋት ሌሎችም ሰጥተው ነገር ግን አልነገሯትም። ሌሎችንም እንደዚያው ለአይሻ እንደሰጧት አልነገሯትም። ብቻ ፊ ኒሃያ ግልጽ የሆነ ስራ አይደለም እዚህ ሐዲስ ውስጥ እየተሰራ ያለው ማለት ነው። ይህ የነቢዩን ክብር የሚያንቋሽ ነው። በውስጡ መሸወድን የያዘ ማለት ነው። በውስጡ መሸወድን የያዘ ነው። ስለዚህ ይሄ ደግሞ ለነቢዩ የማይገባ ነው ማለት ነው። ስለዚህ ይህ ሐዲስ ላዩ እንደሚታየው ጥበብ የተሞላበት ሳይሆን እንደውም ይህን የፈጠረው ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ክብር የሚያንቋሽ ነው ማለት ነው። ስለዚህ ከእንደዚህ አይነት ነገሮች ያው ራሳችንን መጠበቅ አለብን ማለት ነው።
አይሻን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ባልተቤቶቻቸው አይሻ ወደ እነርሱ ይበልጥ ተወዳጅ እንደሆነች በግልጽ ተናግረው አስቀምጠዋል ማለት ነው። እዛ አሁን ታሪክ ውስጥ እንደሚነገረው በተዘዋዋሪ መንገድ ተምር ሰጥተዋት ለሌሎችም ተምር ሰጥተው ተብሎ በውሸት በተዘዋዋሪ መንገድ አይሻን እንደሚወዷት አይደለም የገለጹት፣ በግልጽ የተናገሩት ነው ማለት ነው። ይህንንም ደግሞ በሐዲስ መጥቶልናል ማለት ነው። አይሻ ካነት አሐቡ አዝዋጅ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ባልተቤቶቻቸው ይበልጥ ተወዳጅ የሆነችው እሷ ነበረች። ይህንም የሆነ ጊዜ አምር ብን አልዓስ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። አዩ ናሱ አሐቡ ኢለይክ፣ ከሰዎች በሙሉ ወደ አንተ ተወዳጅ የሆነው ማን ነው ያ ረሱላላህ ብሎ ይጠይቃቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ቃለ ዓኢሻ፣ አይሻ ናታ ብሎ ይመልሱለታል ለሰሓቢው ረዲየላሁ ዐንሁ። ከዛ ሰሓቢውም ቀጥሎ ፈቁልቱ ሚን ሪጃል፣ ከወንዶችስ ብሎ ደግሞ ይጠይቃቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ነቢዩ ምን ብለው ይመልሳሉ? አቡሃ፣ አባቷን ነው አሉ። የአይሻ አባት አቡበክር ረዲየላሁ ዐንሁ፣ እሱን ነው ቀጥሎ የምወደው ከወንዶች፣ ከሴቶች አይሻን አሉ። ከወንዶች ደግሞ አቡበክርና አባቷን ማለት ነው። ከዛስ ቀጥሎ ማንም ብሎ ይጠይቃቸዋል። ثم ዑመር ብን አልኸጣብ፣ ዑመር ብን አልኸጣብን ነው። ከዛም ቀጥሎ ይጠይቃቸዋል። ፈዐደ ሪጃለን ይላል። ነቢ ሰለላሁ ዐለይሂ ወሰለም ብዙ ወንዶችን ጠቀሱ ይላል እየጠየቃቸው ማለት ነው። ስለዚህ ከዚህ ሐዲስ የምንረዳው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አይሻን እንደሚወዷት በግልጽ ነው እንጂ የተናገሩት፣ ልክ አሁን እዚህ እየተሰራጨ ባለው ሐዲስ ውስጥ በተዘዋዋሪ መልኩ ሌሎች እንዳይከፉ ብለው ተምር ሰጥተው ምናምን በሽወዳ መልኩ አይደለም ማለት ነው። ስለዚህ በግልጽ የተናገሩት ነው። እንደውም በሌላ ሐዲስ ምን ይላሉ? ፈድሉ ዓኢሸተ ዐለ ኒሳኢ ከፈድሊ ሰሪዲ ዐላ ሳኢሪ ጣዓም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የዓኢሻ ደረጃ እኮ በሌሎች ሴቶች ላይ የዓኢሻ ደረጃ ልክ ፍትፍት ከሌሎች ምግቦች በላይ ደረጃ እንዳለው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያው ፍትፍት ስል የሽሮ ፍትፍት አይደለም፣ የሽሮ ፍትፍት ማለት አይደለም። ሰሪድ ብሎ ማለት አረቦች ዘንድ በጣም ተወዳጅ የሆነ ምግብ ነው። እሱ ምንድነው? ኹብዝ ከእንትን ጋር ምንድነው ስጋና መረቁ ጋር ማለት ነው። ይሄ አንድ ላይ ሲፈተፈት ነው እንትን ሰሪድ የሚሉት። እና አረቦች ዘንድ ይህ በጣም ከምግቦች ዘንድ በጣም ተወዳጅ የሆነ በዛን ሰዓት የሚስተካከለው የሌለ ምግብ ስለሆነ ነው። የአኢሻ ደረጃ ፈድሉ ዓኢሸተ ዐለ ኒሳኢ ከፈድል ሰሪዲ ዐላ ሳኢሪ ጣዓም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ልክ የሆነ ጊዜ አልይ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ለአን የህዲየ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሑሙሪ ነዓም። ያ አልይ፣ በአንተ ምክንያት እኮ አንድ ሰው አላህ ቢያቃናው ለአንተ ከቀይ ግመል ይበልጥ ለአንተ ትልቅ ደረጃ አለው ይሉታል። ያው ቀይ ግመል አረቦች ዘንድ በጣም ግመል አረቦች ዘንድ ያው ተወዳጅ ናት። ከግመሎች ደግሞ ቀይ ግመል እና ልክ እንደዛው ከምግቦች መካከል ሰሪድ የዛኔ የሚስተካከለው ምግብ የለም። ያው ኹብዝ በመረቅና ስጋ በአንድ ላይ ሲፈተፈት ነው። እና የአኢሻ ደረጃ በሴቶች ላይ ያላት ደረጃ ይህን ያክል ነው ብሎ ነቢ ሰለላሁ ዐለይሂ ወሰለም አይሻን ከአንድም ሁለቴ በግልጽ እሷን እንደሚወዷትና ደረጃ እንዳላት ተናግረዋል ማለት ነው። በእርግጥ ቅድም የጠቀስኩት ሐዲስ ላይ ዓምር ብን አልዓስ ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቃቸው መን አሐቡ ናስ ኢለይከ ሲላቸው አይሻ፣ ከዛ ከወንዶችስ አባቷ ምናምን ብለው የመለሱለት ሐዲስ አለ። ያንን ሐዲስ ያንን ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ሲጠየቁ እናታችን ኸዲጃ በህይወት አልነበረችም። እናታችን ኸዲጃ በህይወት እያለች ነቢዩ ሰለላሁ ዐለይሂ ወሰለም ከእርሷ ውጭ ሌላ ሚስት አልነበራቸውም። ይህንንም እናታችን አይሻ ዘግበዋለች። ለም የተዘወጅ ነቢዩ ሰለላሁ ዐለይሂ ወሰለም ዐላ ኸዲጀተ ሐታ ማተት። እናታችን ኸዲጃ ህይወቷ እስኪያልፍ ድረስ ወይም እስክትሞት ድረስ ነቢዩ ሰለላሁ ዐለይሂ ወሰለም በእርሷ ላይ ሌላ ሚስት አልደረቡባትም ነበር ማለት ነው። ይህንን ያመጣውበት ምክንያት ምንድን ነው? ዑለሞች ኸዲጃ ናት ወይስ አይሻ ከሁለቱ ሁለቱም ማለት ነው። አይ ኸዲጃ ናት በላጭ፣ ከፊሉ ደግሞ አይሻ ናት የሚሉ አሉ። ያን አሁን እዚህ ጋር አይሻና ኸዲጃን ለማወዳደር አይደለም። ይህ ዑለሞች ዘንድ ኺላፍ አለበት። እሱን ወደ ጎን ተውትና፣ ነገር ግን ከሌሎች ሚስቶቻቸው ይበልጥ ነቢዩ ሰለላሁ ዐለይሂ ወሰለም አይሻን እንደሚወዷት ይህ ጥርጥር የሌለው ነው ማለት ነው። እና ይህንን እንድታውቁልኝ ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ላይ መዋሸትን ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። ነቢዩ እንደዛ አሉ ብለን የውሸት ሐዲስ ፈብርከን ፈጥረን ማውራትን መጠንቀቅ ይኖርብናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ከዚበን ዐለየ፣ በእኔ ላይ መዋሸት እኮ ለይሰ ከከዚቢን ዐላ አሐድ፣ ከፊላችሁ ወይም ደግሞ አንዳችሁ እኮ በሌላኛችሁ ላይ መዋሸትን እንደዛ አይደለም። መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር፣ በእኔ ላይ አውቆ የዋሸ መቀመጫውን ከእሳት ያድርግ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ከባድ ነገር ነው ማለት ነው፣ መጠንቀቅ ይኖርብናል። በሌላ ሐዲሳቸው ምን ይላሉ? ላ ተክዚቡ ዐለይ፣ በእኔ ላይ አትዋሹ፣ ፈኢነሁ መን ከዘበ ዐለየ ፈልየልጅ ናር ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በእኔ ላይ የዋሸ እሳት ይግባ ነው የሚሉት። ስለዚህ መጠንቀቅ ይኖርብናል። ነቢዩ ሰለላሁ ዐለይሂ ወሰለም ላይ መዋሸትን እንደውም አንዳንድ ዑለሞች ይከፍራል እስከ ማለት ደረጃ የደረሱ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የዋሸ ሰው ይከፍራል እንደዛ ያሉ አሉ። ስለዚህ ትልቅ ወንጀል ነው ማለት ነው። ሙንከሩን ዐዚም በነቢዩ ላይ መዋሸት እንኳን በነቢዩ ላይ አይደለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ውሸትን እንኳን እንዳንዋሽ አስጠንቅቀውናል። ኢያኩም ወልከዚብ ፈኢነል ከዚበ የህዲ ኢለል ፉጁር እያሉ ማለት ነው። በሐዲስ አስጠንቅቀውናል። ውሸትን ተጠንቀቁ እያሉ ማለት ነው። ስለዚህ ልንጠነቀቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ውሸትን መዋሸት ማለት ነቢዩ ፈልየተበወእ መቅዓደሁ ሚነ ናር፣ መቀመጫውን ከጀሃነም ያድርግ ነው ያሉት። ስለዚህ በጣም ጥንቃቄ ልናደርግ ይገባል። ዝም ብለን ያገኘነውንም ደግሞ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት ብለን share ማድረግም የለብንም። ቆም ብለን ልናስብ ይገባል። ምክንያቱም share ስናደርግ መጥፎ ነገርን ውሸትን ነው እያሰራጨን ያለ ነው። ይህ ነገር ምንድን ነው? Share ከማድረጋችን በፊት ቆም ብለን ማሰብ አለብን። አሁን ይህ share የማደርገው ነገር ትክክለኛ ነው እንዴ? ትክክል ሐዲስ ነው እንዴ? በቁርአን አለ፣ በሐዲስ አለ፣ ወይም ደግሞ ዑለሞቻችን የተናገሩት ነገር ነው እንዴ? ምንድን ነው እሱ ብለን ማጣራት ይኖርብናል ማለት ነው። ማናቅ ከሆነ ደግሞ መጠየቅ እንጂ ያገኘነውን ሁሉ share share እያደረግን መጣደፍ የለብንም። ለ share መጣደፍ የለብንም። በተለይ ደግሞ አረበኛ የምንችል ሰዎች ተርጉመን አሁን ይሄ ሐዲስ ለምሳሌ እኛ ሀገር አይደለም የተፈጠረው፣ በአማርኛ የተፈጠረ ሐዲስ አይደለም። በአረበኛ መጀመሪያ አለ። አረበኛው ነው ተተርጉሞ ወደ አማርኛ ይመጣል። ከዛ ይቀባበሉታል። አረበኛ የሚችሉት ያው እዛው በአረበኛ share ይደራረጋሉ። የኛዎቹ ደግሞ በአማርኛ ማለት ነው። ስለዚህ ተርጉመን የሆነን ነገር ተርጉመን ከማሰራጨታችን በፊት ትክክለኛነቱን ማጣራት ግድ ይለናል ማለት ነው። ዝም ብለን ከመሬት ተንስተን ያልሆነን ነገር share ከማድረግ መቆጠብ ይኖርብናል ማለት ነው። እና ይህንን ለማለት ነው። ኢንሻአላህ ሌሎች ብዙም አሉ ደግሞ እንደዚህ ሐዲስ ያልሆኑ ወደ ነቢዩ አስጠግተውት የሚወራ፣ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት ሐዲስ ነው ተብሎ የሚወራ ብዙ ውሸት አለ። ኢንሻአላህ በቀጣይም እንደዚህ አንድ ሁለት እያደረኩ አመጣለሁ። ለዛሬ እዚሁ ላይ አቆማለሁ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። والسلام عليكم ورحمة الله وبركاته።
30ኛ ጁዝ 114ኛ ሱረቱል አናስ በመካ የወረደች ናት። አያቷ 6 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
قل أعوذ برب الناس.
አንተ ነቢይ ሆይ በሰዎች ጌታ አላህ እጠበቃለሁ በል።
ملك الناس.
የሰው ልጆች ሁለመናቸውን ገዢ በሆነው አላህ እጠበቃለሁ በል።
إله الناس.
የሰው ልጆች በጠቅላላ አምላክ በሆነው አላህ እጠበቃለሁ በል።
من شر الوسواس الخناس.
በሰው ልጅ ልብ ውስጥ ብቅ እልም በሚሉ ጎትጓች ሰይጣኖች ክፋት በአላህ እጠበቃለሁ በል።
الذي يوسوس في صدور الناس.
እነዚያ በሰዎች ልቦች ውስጥ በሚጎተጉቱ ሰይጣኖች ክፋት በአላህ እጠበቃለሁ በል።
من الجنة والناس.
የሰይጣን ባህሪ በተላበሱ ከጋኔኖችና ከሰዎች ክፋት በአላህ እጠበቃለሁ በል።